የስቱዲዮ እንግዳ ይዘን መጥተናል። እንግዳ እንኳን ማለት ይከብዳል። ምክንያቱም የኢቢሲ ኤፍኤም አዲስ 97.1 ባልደረባ ነው። በተለይ መሰንበቻ በሚለው ፕሮግራሙ አድማጮች በጣም ያውቁታል። ተወዳጁ ጋዜጠኛ
ሰለሞን ጫላ
መጥቷል። አብሮ ነው ያለው። ለምን ጋበዝ ነው? ያው መገመት ግልጽ ነው አይደል?
መቼም ግልጽ ነው። የኤፍኤም ባልደረባ ጠርተን ለምን እንደጋበዝ ነው ግልጽ ነው።
22ኛ ዓመት ኤፍኤም አዲስ እንግዲህ በዓሉን እያከበረ ነው የሚገኘው። እንኳን አደረሰ።
እንኳን አደረሳችሁ እናንተም።
እንዴት ነው ክብረ በዓል? ሞቅ ደመቅ ብሏል። ሰሞኑን busy ነበራችሁ።
ልክ ነው። ከበዓሉ ነው የመጣ ነው። በጣም ደስ የሚል ጊዜ ያሳልፈናል። አንድ የቤት ስራ ይቀረናል፣ እሱንም እናሳካለን።
ኮንሰርቱ
ኮንሰርቱ ይቀረናል። ግን የነበሩት ፕሮግራሞች በጣም ቆንጆ ነበሩ።
በጣም አሪፍ። እንግዲህ በዋነኝነት ኤፍኤም አዲስን እንግዲህ ስናነሳ በርካታ ጉዳዮችን ማውራት ይቻላል። እንደው ግን ለመነሻ ያህል ኤፍኤም አዲስ ከመመስረቱ አስቀድሞ እንግዲህ ኢትዮጵያ ሬዲዮ ነበረ። ከዛ ውስጥ የሚሰሩ ባለሙያዎች ናቸው ኤፍኤም አዲስን በ1992 ግንቦት 27 እንግዲህ አየር ላይ እንዲውል ያደረጉትና የሁለቱን ተመጋጋቢነት ወይም ደግሞ ተደጋጋፊነት ሲናነሳ
የአባትና የልጅን ጉዳይ ነው የምታነሳው። 1928 ነው እንግዲህ ኢትዮጵያ ሬዲዮ አየር ላይ ስርጭት የዋለው። ከዛ በኋላ በጣም በርካታ ስራዎችን ሰርቷል። በሀገሪቱ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና ኪነጥበባዊ ጉዳዮች ላይ አበርክቶ በጣም ከፍ ያለ ነው እና በዚህ ረገድ የሰጠው አስተዋጽኦ እያደገ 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 ሄደና ኤፍኤም አዲስ 97.1 የሚባል ሬዲዮ ጣቢያን ደግሞ ወለደ። እንዳላችሁት 1992 ነው ኤፍኤም አዲስ 97.1 አየር ላይ ስርጭቱን የጀመረውና ስርጭቱን ሲጀምር ከኢትዮጵያ ሬዲዮ በውሰት በገቡ ጋዜጠኞች ነበረ። ከአመራር ጀምሮ ከጋዜጠኞቹ ጋር አዎ በጣም በርካታ እነ ሶሎሜ ደስታ፣ እነ ጎርፍነህ ይመር በስፖርቱ እናውቀዋለን። ከዛ ባለፈ ደግሞ ይህንን ትልቅ 22 ዓመት የሞላውን ወጣቱን ጣቢያ የመምራት እድል ነበረው። ከዛም ሌሎች ጋዜጠኞችና አበበ ፈለቀ፣ እነ ማርታ ጸጋው፣ ኤልሳቤት ሳሙኤል የመሳሰሉ ጋዜጠኞችን በማካተት በጣም በውስን የሰው ኃይል 18 ሰዓት ነበረ ስርጭት የጀመረ ኤፍኤም አዲስ 97.1። ያኔ እንግዲህ እኛም ተማሪ ነበርን፣ ታዳጊ ነበርን። ለሁሉ ለጆሮ ሁሉ አዲስ ነበረ ኤፍኤም አዲስ 97.1። የሞገዱ መጥራት አለ፣ አቀራረቡ አለ። ከዛ ባለፈ ደግሞ ለሙዚቃ ረጅም ጊዜ አየር ሰዓት የሚሰጥ ነበረ እና እንደውም በወቅቱ ኤፍኤም ላይ የሚሰሙ ሙዚቃዎች እየተቀዱ ሁላ ይሸጡ ነበረ ታስታውሱ እንደሆነና አበርክቶ ከፍ ያለ ነው። እንግዲህ ከኢትዮጵያ ሬዲዮ በዚህ መንገድ ሄዶ ሄዶ ራሱን ችሎ አሁን 22 ዓመት ሞልቶታል።
አዎ ሰለሞን ጫላ፣ አንተ እንደ ግል በግልህ በምትሰራቸው ስራዎች በሬዲዮ በጣም ትታወቃለህ። ኤፍኤም አዲስን የተቀላቀልክበትን አጋጣሚ እስኪ ንገረንና አሁን 22ኛ ዓመቱን ሲያከብር በአዳዲስ ይዘትና አቀራረብ ሊመጣም እንደሆነ ለአድማጮች ይፋ እያደረገ ነውና እነዛስ ነገሮች ምንድን ናቸው የሚለውን ትመልስልናል።
እኔ ያው ከ9 ዓመት በፊት ነው የተቀላቀልኩት። ልክ የዩኒቨርሲቲ ትምህርት አጠናቀቅኩኝ። ከዛ በኋላ ክረምቱን ቆየሁኝ። ከዛ የተወሰነ ቦታ አንድ ወረዳ ላይ ሰራሁኝ ስራ። ከዛ ኤፍኤም አዲስ 97.1 ላይ እንግዲህ ማስታወቂያ ወጥቶ ተወዳድረን ተቀጠርኩኝና የሚገርምሽ ተጠባባቂ ነበርኩኝ። ከአስራ ዘጠኝ ልጅ ነበረ የሚፈለገው እና ከዘጠኙ ዘጠኙ ገቡና ሁለት ሶስት ልጆች ተጠባባቂ ነበርን። በሳምንቱ ተጠራን ማለት ነው እና ልክ እንደገባሁኝ ማለት ያስፈራል። ለምንድን ነው የምትፈሪው? አንደኛ ይሄ ጣቢያ ትልቅ የሆነ ጣቢያ ነው። ትላልቅ ጋዜጠኞች ያበቀለ አሁንም እያበቀለ የሚገኝ ጣቢያ ነው እና በሬዲዮ ከምትሰሚያቸው በጣም ለሰማይ የራቁ ከሚመስሉ ሰው ጋር ፊት ለፊት ተገናኝተሽ መስራት ልትጀምሪ ነው እና እሱ በጣም ያስፈራ ነበረ። ግን በቃ ቤት ውስጥ ለመላመድ ከሳምንት ያነሰ ጊዜ ይበቃሻል። በጣም ደስ የሚል ቤተሰባዊ ቅርበት ያለበት እጅግ በጣም ለሙያቸው እና ደግሞ ለአዲስ ልጆች ያላቸውን ያለ ስስት ለመስጠት የሚያስቡ የሚዲያ ኃላፊዎች፣ ጋዜጠኞች ያሉበት ቤት እንደመሆኑ መጠን
እያየን ነው።
ድሮ ላይ መስራቾች አሁን የቀድሞ ባልደረባ ሶሎሜ ያለች፣ ከዛ አሁን ደግሞ እነዚህ የምታዩቸው ጋዜጠኞች ናቸው።
አዲስ መስራቾች
ኤግዚቢሽኑን የምናነሳለን ብዬ ነው እና በዚህ መንገድ ተቀላቀልን። ብቻ ነፃ የምትሆኝበት የፈለግሽውን ስራ ደግሞ የምትሰሪበት ነው። አንቺ ፍላጎት ይኑርሽ እንጂ በየትኛውም መንገድ ውስጥ ለማለፍ በጣም ደስ የሚል ቤት ነው። ዜና ሁሉ ሰርተናል። ከዜና ፕሮግራም ሰርተናል። ከዛ ባለፈ ደግሞ የቀጥታ ስርጭቶች ሲኖሩም እንደዚሁ የመስራቱ ነገር አለና አንድ ነገር ላይ ታጥረሽ አትቀመጭም እና ኤፍኤም ሰውን ብቁ ያደርጋል ማለት ነው። እና አሁን ይሄ ብቁ የሚያደርግ ጣቢያ 22 ዓመት ሞልቶታል። እንደምታውቁት 22 ዓመት በደንብ የመብሰያ የማገናዘቢያ እድሜ ነው። በወጣትነት የሚመሰል እድሜ ነው እና በእርግጥ ጣቢያው እንደው እድሜው የወጣት ይሁን እንጂ አበርክቶ የጎልማሳ እንደው በእድሜያቸው ምራቃቸውን ዋጥ ያደረጉ ሰዎች የሚጥሉትን አይነት መሰረት ነው በሀገሪቱ ሚዲያ ውስጥ የጣለው ማለት ነው። እና አሁን ብዙ ኤፍኤሞችን ከተማችን ውስጥ እናደምጣለን፣ ክልሎች ላይ እንሰማለን። ስለዚህ ለእነዚህ ኤፍኤሞች መብዛት ኤፍኤም አዲስ 97.1 እንደው ፈር ባይቀድ ኖሮ ምናልባት አሁን ኤፍኤም ይኖረናል ወይ የሚለው ነገር መጠየቅ ይገባዋል ብዬ አስባለሁ። እና አበርክቶ በጣም ከፍ ያለ ነው በሁሉ መንገድ። ለምሳሌ አሁን ዛሬ የእሁድ መዝናኛ ነው አይደለ? እንደው መዝናኛውን እንኳን ብንነጥል ሀገሪቱ ውስጥ ለምናያቸው የመዝናኛ ዘርፍ መነቃቃቶች ይሄ ጣቢያ የራሱን የሆነ ትልቅ አሻራ ጥሏል። ለምሳሌ ነጠላ ሙዚቃዎች አሁን በየሳምንቱ ብዙ እናገኛለን አይደለ? ለመጀመሪያ ጊዜ ነጠላ ሙዚቃ የተለቀቀው እዚህ ጣቢያ ላይ ነው። ሃይማኖት ግርማ ሽሩሩ የሚለው ሙዚቃው የምታውቅ ከሆነ ከዛ ቀጠሉነ ቴዲ አፍሮ፣ እነ ጎሳዬ ስም ያላቸው ሙዚቀኞች በዚህ ቤት በዚህ ጣቢያ ላይ አልፈዋል እና ራሱን በቻለ መንገድ ደግሞ ኤፍኤም collection የሚባል አልበምም ነበረ እና እነ መስፍን በቀለ ነይ በክረምት፣ ከዛ ደግሞ ማቲያስ ተፈራ በክፍል 1 እና በክፍል 2 በአልበም volume 1 እና volume 2 ተብሎ የወጣ አልበም ነበረ እና በስሙ ሁላ አልበም ያሰራ ተጽዕኖ እዛ ድረስ የሆነ ጣቢያ ነው። ስፖርቱ ላይ ብትመለከት አሁን በፊት እነ ደምሴ ዳምጤ እነ ጎርፍነህ ይመር ይከተሉት የነበረው አቀራረብ እንዲቀየር በጣም በሰል ያሉ ረዘም ያለ ትንታኔ እንዲሰማ አበርክቶ የነበረው ጣቢያ ነው እና በበርካታ መንገድ ለሀገሪቱ የኤፍኤም ሬዲዮ ጣቢያዎች በአቀራረብም በይዘትም በተለያየ መንገድም አበርክቶ የነበረው ጣቢያ ነው እና አሁን ይሄ ጣቢያ እንግዲህ 22 ዓመት ሞልቶት የበለጠ ደግሞ አዲሱን ትውልድ በዚህ ዘመን እንደምታውቁት ጊዜው በጣም ፈጠን ያሉ ነገሮች የሚቀርቡበት ነው። ሰዎች እንግዲህ ረዘም ላለ ነገር ትዕግስት እያጣን ያለንበት ጊዜ እንደመሆኑ መጠን ኤፍኤም አዲስም እንደ መጀመሪያነቱ ጊዜውን የሚመጥኑ የተለያዩ አሰራሮችን፣ ይዘቶችን በመቅረጽ ተደራሽነቱንም በማስፋት አድማጮቹ ጋር ለመድረስ እንቅስቃሴዎችን ጀምሮ ወደ ተግባርም ገብቶናል። አሁን አድማጮቻችን ብቻ ሳይሆን የምንለው ተመልካቾቻችንም እያልን ነው የምንገኘው። በይፋ የፌስቡክ ገጻችን አልፎ አልፎ የምታይን ይመስለናል እና
አሁን እኮ እንደ በፊቱ የጣቢያው ባልደረቦች እነማን ናቸው የሚለው ነገር አጠያቂ ነው። ምክንያቱም የራሳቸው ፌስቡክ page አለ፣ እዛ ላይ ትታያላችሁ። የምታወሩትም እየተመለከትንም ጭምር የሆነበት አዲስ መንገድም መጥቷልና።
አዎ፣ ጊዜው እንደሚታወቀው የዲጂታል platform ወይም ደግሞ የዲጂታሉ ዓለም ላይ ያሉ መተግበሪያዎችን መጠቀም የሚገባ እንደመሆኑ መጠን ይፋ ገጻችን ላይ በቀጥታ ስርጭት አድማጮቻችን ከምስል ጋር ያዩናል። ከዛ ባለፈ ደግሞ በሀገሪቱ ዋና ዋና ከተሞች ላይ በብቸኝነት የሚደመጥ ጣቢያ ነው እና ኤፍኤም ብለህ ብቻ እንዲሁ ዝም ብለህ የምትጠቅሰው ጣቢያ አይደለም። ድሬዳዋ ብትሄድ፣ ሀረር ብትሄድ፣ ጅጅጋ ብትሄድ፣ ጎንደር፣ ባህር ዳር፣ ደሴ፣ ሌሎች ሀገሪቱ አካባቢዎች ብትሄድ በቀላሉ የምታደምጨው ጣቢያ ነው። የተለያዩ አማራጮች አሉትና አንደኛ ተደራሽነቱንም አስፍቶ የበለጠም ደግሞ ይህንን ለማስፈጸም የሚያስችሉ ስራዎችም በተቋም ደረጃም ስለተሰሩ ወደዛ እየገባን እንገኛለን። ከሁሉ በላይ ደግሞ አዲስ ይዘትና አቀራረብን በየጊዜው ሚዲያ ያው ይሄ በ dynamism መቃኘት አለበት። ራስሽን ሁሌ መፈተሽ አለብሽ። አንድ ይዘት ስትቀርጪ ምናልባት ያ ይዘት ለረጅም ዓመታት ሊቆይ አይገባም እና ራሳችንን በደንብ መፈተሽ እንዳለብን እንደው ነጋሪ ሳያስፈልግ ሁኔታዎችን ማስገዳጅ ናቸው። የጊዜው ተለዋዋጭነትና አድማጮቻችን ከሚሰጡን ሀሳብ ባለፈ ባለፉት 22 ዓመታት የነበረን አበርክቶ አለ። ስለዚህ በዚህ አበርክቷችን መኩራራት ይገባ ይሆናል። ግን ያ ኩራት ደግሞ የበለጠ እንደው እንድንሰራ እንጂ ይህንን አድርገናል ብለን እንድንቀመጥ መሆን የለበትም እና ቁጭ ብሎ አድማጮቻችንን እና ደግሞ የጊዜውን ሁኔታ መሰረት በማድረግ የይዘት ክለሳዎችን አድርገን ሰኔ 30 በኋላ በሁሉ መስክ በዜናውም በፕሮግራሙም አዳዲስ አሰራሮችን ለመተግበር እንቅስቃሴ እያደረግን እንገኛለን።
ነበር ብቻ
ስለዚህ ከሰኔ 30 በኋላ አዲስ ይዘትና አቀራረብ ወደ አድማጮቻችን እንደርሳለን። ያው ኤፍኤም አዲስ አንደኛው ያስተዋወቀው ትልቁ ነገር በሀገሪቷ ውስጥ ሚዲያን ሚዲያ ውስጥ ተቀጥረው በሚሰሩ ግለሰቦች ብቻ መስራት አይደለም። እንደምታውቀው ተባባሪ አካላትም ጭምር ያሳትፋል። እዚህ ሀገር ስም የገነቡ ተባባሪ አካላት፣ የራሳቸውን ሚዲያ መክፈት የቻሉ ተባባሪ አካላት ሁላ በዚህ ኤፍኤም አዲስ 97.1 ላይ አልፈዋል። ብዙዎቹ ይታወቃሉ እና በሀገሪቱ የመዝናኛ ዘርፍ ላይ እንደዚሁም ደግሞ አጠቃላይ ሚዲያው ዘርፍ ላይ እየሰጡት ያለው አበርክቶ ሲነሳ ኤፍኤም አዲስን ተጠቅመው ኤፍኤም አዲስን በተለያየ መንገድ በዘረጋው አሰራር አልፈው ስማቸውንም ከዛ ባለፈ ደግሞ አሁን ሚዲያው ላይ ለምናየው እጅግ መልካም ነገር የራሳቸውን አስተዋጽኦ እያደረጉ ይገኛሉና በአዲስ መልክ በአዲስ ይዘት እንመጣለን ስንል ውስጣችን ያሉ አዳዲስ ተባባሪ አካላትም በአድማጮቻችን ፍላጎት በተቃኘ መንገድ ራሳቸውን እየፈተሹ አዳዲስ አሰራሮችን እና ደግሞ ጊዜውን የሚመጥኑ የተለያዩ ይዘቶችን እየቀረጹ ይገኛሉ። ስም ያላቸው እጅግ በጣም በሚዲያ ዘርፍ ውስጥ ቢመጡ አድማጮችንም ከዛ ባለፈ ደግሞ አጠቃላይ ማህበረሰብን የማነጽ አቅም ያላቸው ግለሰቦች ከኛ ጋር ለመስራት ንግግር ላይ ናቸው። ስለዚህ ከሰኔ 30 በኋላ ስንመጣ የእኛ ብቻ ሳይሆን የውጭውንም አቅም በደንብ በመጠቀም እንሰራለን። በነገራችን ላይ ምናልባት ይህንን የሚመለከቱ አካላት ኤፍኤም አዲስ 97.1 ያው ሁሌም በሩ ክፍት ነው። ከምን ጊዜውም በላይ ደግሞ በሩ ወለል ብሎ ተከፍቷል። ተጠቀሙበት። ከሌላው ኤፍኤም አዎ አብረን እንስራ። ምክንያቱም አሁን እንደው የከተማው ማህበረሰብ ስነ ልቦና አዲስ አበባ ላይ ብቻ ያለ አድርገን መውሰድ የለብንም። እጅግ ተቀራራቢ ነው። ሐዋሳ ብትሄጂ፣ አዲስ አበባ ብትሄጂ፣ ጅጅጋ ያለው ማህበረሰብ ይሄ የከተሜነት የሚባለው አስተሳሰብና አጠቃላይ ከተማ ስነ ልቦናው እየተቀራረበ መጥቷልና በሀገሪቱ ዋና ዋና ከተሞች መደመጥ ምናልባት የትኛው ሚዲያ ለማሳካት ረጅም ጊዜ የሚወስድበትን ነገር ነው። ኤፍኤም አዲስ 97.1 እንደው ረጅም ቢመስልም በ22 ዓመታት ውስጥ በሰራው ስራ ይህንን ነገር ያደረገውና የበለጠ ስሩ ለማለት እንወዳለን። ብትመጡ እንቀበላቸዋለን።
እንደው ሶል ቀደም ሲልም እያነሳ ነው ነበረ፣ ይህን ሳምንት 22ኛው ኤፍኤም አዲስ 97.1 ክብረ በዓል ወይም የመጀመሪያውን አየር ላይ የዋለበትን የተወለደበትን ቀን እያከበርን ነው የምንገኘው። እንግዲህ በቀጣይም የሚጠበቁ ነገሮች አሉ እንዳልካቸው፣ ግን ይህንን በዓል ለማክበር ብዙ አይነት ነገሮች እየተከናወኑ ነው ያሉት። የፎቶግራፍ ኤግዚቢሽን ነበረ፣ የ panel discussion ኖች ነበሩ። በዚህ ባሳለፍነው ሳምንት የስፖርት ውድድሮችም ጭምር ነበረ። አሁን በቅርቡ ደግሞ የሙዚቃ ኮንሰርቱም ጭምር አለና በምን መልኩ እየተከበረ ነው ያለውስ feedback ምንድን ነው የሚለው ነገር?
አንደኛው ያው የስፖርት ጉዳይ ነው። ቀደም ሲል እንዳልኩት ስፖርት ዘርፍ ላይ ጣቢያ ያበረከተው አስተዋጽኦ አለ። ፍስሐ ተገኝን የመሰለ ጋዜጠኛ ካፈራ በኋላ ብዙ ፍስሐ ተገኝን የመሰሉና ራሳቸውን ሆነው የቀረቡ ጋዜጠኞችን አፍርቷልና አብዛኛው የስፖርት ጋዜጠኛ በኤፍኤም አዲስ ውስጥ አልፏል። ስለዚህ ምንድን ነው የነበረው ሀሳብ፣ የስፖርት ፌስቲቫሉን ስናስብ በተለይ ሚዲያዎች እርስ በራስ እንዲቀራረቡ ለማስቻል በስፖርት ጋዜጠኝነት ውስጥ ያሉ ስፖርት ላይ የሚሰሩ ጋዜጠኞች በጋራ የሚሰባሰቡበትን አንድ መድረክ አዘጋጅተናል። ያው እኔን አትመለከትም፣ ያው ባልደረቦቻችን በ futsal ኳስ እኔ አሰልጣኝ የጀርባ አጥንት ግን ተሸንፈዋል እና በዱላ ቅብብል በእግር ኳስ አጠር ያለ ጨዋታ በማድረግ ማለት ነው ተሰልፈው
ኳስ ላይ
ሁሉም ነው ከቴክኒክ ባለሙያም
ከቴክኒክም ከተባባሪ አካላትም ከሌሎች ሚዲያዎችም የተውጣጡ ናቸው። አሁን እንደምታየው ሮዛ መኮንን እንደምንም ብላ ሁለተኛ ወጥታ ትናንት ሜዳሊያ ይዛ መጥታለች። እንደምንም ብላ
ዜና እንደማንበብ ቀላል አልሆነላትም ሩጫው።
እጅግ በጣም ደስ የሚል ነበረ። ከዛ ባለፈ ደግሞ ያው የፉትሳል ውድድር ነበረ። እንግዲህ ከፍተኛ የጣቢያችን የስራ ኃላፊዎች በተገኙበት ጭምር ያደረግነው ነበረ። በዚህም አራት ቡድኖች ተሳትፈው ነበረ። ኤፍኤም አዲስን የወከሉት የእኛ ጣቢያ ባልደረቦች ያው ውጤት ባይቀናቸውም እንግዲህ በስፖርት ሚዲያው ላይ ልምድ ያላቸው እና በማሰልጠንም በመጫወትም ልምድ ካላቸው አካላት የስፖርት የሚዲያ አካላት ዋንጫውን ተረክበዋል ማለት ነው። ከሚመለከተው የስራ ኃላፊ ማለት ነው ከአምባሳደር መስፍን ቸርነት ነው ዋንጫውን የተረከቡት ማለት ነው። የባህል ዘርፍ ሚኒስትር ዴኤታ ናቸውና እጅግ በጣም ሰፋ ባለ መንገድ የተከበረ አንደኛው ሁነት ነበረ። ሌላኛው ደግሞ ኤግዚቢሽን ነበረ። ኤግዚቢሽንና ፓናሉን ለይተን ስናነሳ ኤግዚቢሽኑ በዚህ ጣቢያ ላይ አንደኛ አበርክቶ የነበራቸው በጣም በርካታ ጋዜጠኞች ነበሩና ከመጀመሪያው ጀምሮ እስካሁኑ ድረስ ያሉ ጋዜጠኞች እንደዚሁም ደግሞ የስራ ኃላፊዎች የተባባሪ አካላትን ጭምር ያሳተፈና በኢቢሲ ዋና ስራ አስፈጻሚ በአቶ ፍስሐ ይታገሱ አማካኝነት ተመርቆ የተከፈተ ነው። እጅግ በጣም ደስ የሚል ፕሮግራም ነበረ። የጣቢያውን የቴክኖሎጂ አቅም ጭምር ያሳየ ነበረ። እንግዲህ አሁን በፊት ይቀረጽበት በነበረበት መንገድ አይደለም ድምጽ የምንቀርጸው፣ reel የሚባል ነበረ፣ በቴፕ የሚሰራ ነበረ። አሁን አድጎ እንግዲህ እያንዳንዱ ነገር ኔትወርክ አማካኝነት የሚቀርብበት ነው። ሙዚቃ እንኳን ስቱዲዮ የሆነን ስም ነው የምንፈልገው እና እንደ ድሮ ካሴት ይዞ ሲዲ ይዞ የሚመጣበት አይደለም እና ያንን ቴክኖሎጂ ያሳየ ነው። የጣቢያው የአሁንና ነባር ጋዜጠኞችን በፎቶ ያየንበት ነበረና ብዙ ሰው ያው ራሱን ሲመለከት ደስ ይለዋል አይደለ? እና በዛ መንገድ ያለፈ በጣም ጥሩ ፕሮግራም ነበረ። ጥሩም ተመልካች አግኝቷል። ሌላው የፓናል ውይይቱ ነበረ። ኤፍኤም አዲስ 97.1 ያው በሀገሪቱ የሚዲያ ዘርፍ ውስጥ ያበረከተው አስተዋጽኦን የሚቃኝ አሁናዊ ሁኔታውን ደግሞ የሚያሳይ የፓናል ውይይትም እንደዚሁ ተደርጎ ነበረ። ለዘርፉ ቅርብ የሆኑና ጣቢያችንን ያጠኑ ምሁር ጋብዘን እንደው ስለ ጣቢያው አበርክቶ ብቻ ሳይሆን በአጠቃላይ ኤፍኤም አዲስ 97.1 ብቻ ሳይሆን ሌሎች ኤፍኤሞችም የነበራቸውን አስተዋጽኦ የዘከሩበት አንድ የፓናል ውይይት ተደርጎ ነበረ። ስለ ኤፍኤም አዲስ 97.1 በነገራችን ላይ ሁሉም አልፈውበታል ስንል ሁሉም ሰው የራሱ ቁጭት፣ ሁሉም ሰው ቢሆን የሚለው ሀሳብ አለው እና በጣም ቀና ቀና የሆኑ ሀሳቦችን ይሄንን ጣቢያ ለማሳደግ፣ የበለጠ ቀዳሚ ለማድረግ፣ የበለጠ ደግሞ አሁን ጊዜው ካለበት ሁኔታ ጋር እያዛመደ እንዲሰራ የሚያስችሉ ሀሳቦችን ያገኘንበት እጅግ በጣም ደስ የሚል መድረክ ነበረ ማለት እንችላለን። እኛም በራሳችን የሰራነውን እና ደግሞ ይዘን መጣን ያልናቸውን ጉዳዮች አስመልክተን ገለጻ ከተደረገ በኋላ የተለያዩ ሀሳቦች ተሰጥተው በጣም ደስ በሚል መንገድ ግብአት የሰበሰብንበት አንደኛው መድረክ ነበረ እና ይሄ በጣም ደስ በሚል መንገድ ያለፈ አንደኛው ፕሮግራማችን ነው። ሶፎንያስ።
በጣም አሪፍ መሲ። ከዛ ውጭ በጣም የሚገርመው ነገር በተለይ ኤፍኤም አዲስን በማድመጥ የቆዩ አድማጮች ራሱ ስቱዲዮ እንደ ጋዜጠኛ ሆነውም ይህን ሰሞን እያየናቸው ነበረ እና ቴክኒሽያኖቹም ራሱ የሶልን በተለይ መሰንበቻ የትላንትናው እነሱ ነበሩ የመሩት እና እንደዚህ በጣም በተለያየ አይነት መንገድ ይህን በዓል ለማድመቅ ለማጉላት እየተጣረ ነው፣ እየተሞከረም እየተደረገም እየተከወነም ጭምር ነው የሚገኘው። እንግዲህ ኤፍኤም አዲስ እንዲያድግ እንመኛለን። እኛ መመኘት ብቻ ሳይሆን ጠንክሮ መስራትም ደግሞ አስፈላጊ ነው የሚሆነው።
አዎ፣ ከኛ የሚጠበቀውንም ለማድረግ ዝግጁ ነን። እውነት ነው፣ ጊዜውን የሚዋጅ። ትላንት አንጋፋ ነበር። ከኢትዮጵያ ሬዲዮ ተቀብሎ በኤፍኤም ዘምኖ መጥቶ 22 ዓመታትን አስቆጥሯል። ከዚህ በኋላ ካለው ትውልድ ጋር ደግሞ በሚጣጣም መልኩ ቅድም አንተ ሰፋ አድርገህ ገልጸዋል። በዛ መልኩ ተደራሽነቱን አስፍቶ እንዲቀጥል የኛ ምኞት ነው። እናንተም እንግዲህ በርቱ፣ ደስ ብሎናል። ለዚህ መብቃታችሁ እንላለን።
እኛም እናመሰግናለን። ያው እንዳልነው ሁላችሁም የበኩላችሁን አስተዋጽኦ ማድረግ ይገባችኋል ብለን እናስባለን። እኛ ያው ኃላፊነትም ግዴታም ቢኖርብንም ሚዲያ እንዲደርስ የምንፈልግበትን የተለየ ቦታ ስንፈልግ እንግዲህ ከመናገር ባለፈ ደግሞ ይህንን አድርጉ ብላችሁ የሚዲያ ዘርፍ ውስጥ ያላችሁ ባለሙያዎች፣ ምሁራን፣ አድማጮቻችን ያው ሁሌም የጀርባ አጥንቶቻችን ናቸው። የበለጠ የምታግዙበት ጊዜ ነው ብለን ለመውሰድ ለመናገር እወዳለሁ።
በጣም ጥሩ። እኔ እንደውም እዚህ ጋር አንድ ነገር ለመናገር ያህል በጣም ለረዥም ጊዜ ኤፍኤም አዲስ የነበረ ፕሮግራም በቅርቡ ወጥቷል እና እንደው እሱም ፕሮግራም ቢመለስ ባይ ነኝ። በተለይ የሙዚቃ አይሬ ወጥቷል አይደል?
ምን የሚለው?
ከኤፍኤም አዲስ 97.1 መመለስ አለበት።
ሶፊ በጣም አድማጭ ነው።
አዎ፣ አይሬ በጣም ተወዳጅ ፕሮግራም ነበረ እና የሚወደዱ ነገሮች
ሁሉም እኮ ልጅነት ውስጥ ሬዲዮ የምታስታውሳቸው ነገሮች አሉ። ማለት ቴሌቪዥን በየቤቱ እንደ ልብ ማግኘት ከኛ ወደ ኋላ ተሳብ ብለህ ታስበው በጣም ብርቅ ነው። አንድ ቤት ቲቪ ካለ ተሰብስበህ መሬት ላይ ቁጭ ብለህ 120 የምናይበት ጊዜ የነበረ ጊዜ ነው። ስለዚህ ሬዲዮ በመስማት ያደግን ልጆች ነን እኛ እና ብዙ የምንጓጓቸው ደግመን እንሰማቸው
የምታስታውሻቸው መሲ የሉም? ግን ኤፍኤም አዲስ ላይ አሁን በጣም እኔ የምወዳቸው ዝግጅቶች የነበሩት ለምሳሌ ሰኞ፣ ሮብ፣ አርብ ከ1 ሰዓት እስከ 1 ሰዓት ከ30 ይበቃል ነበረ። እሁድ ደግሞ 12 ሰዓት አካባቢ እነ መሳይ ወንድሜ ነው የሚመሩት የኤችአይቪ ኤድስ ውይይት ነበረ። ሰኞ ጠዋት ደግሞ የሙዚቃ ምርጫ፣ የዘፈን ምርጫ አለና እንደዚህ እንደዚህ ፕሮግራሞች አሁንም የመጡ አሉ። ደግሞ አዳዲስ ደግሞ ዝግጅቶችም ጭምር አሁንም አሉና እንደዚህ ውስጥ የሚቀሩ ዝግጅቶች
በአዳዲስ ይዘትና አቀራረብ እየመጣን ነው ስንል ያው ነባሮቹ ፕሮግራሞች አሁንም ተወዳጅ እስከሆኑ ድረስ፣ ጊዜውን የዋጁ እስከሆነ ድረስ በተባባሪ አካላት የሚሰራ በእኛም አቅም የሚሰራ ይቀጥላሉ። በተለየ መንገድ ግን ያው እንዳልነው ፕሮግራም ይወለዳል፣ ያድጋል። ከዛ በኋላ ደግሞ የማርጀት ነገር ካለው ደግሞ ማሻሻል ይጠይቃል። ይህንን ሲደረግ ደግሞ ያው በፊት ላይ ብቻ እንደው መቆየት የለብንም። አሁን ሳንወድ በግዳችን እኮ ያው የቲክቶክ ዘመን አይደለ? በአንድ ደቂቃ ውስጥ ብዙ ተሰጥኦ እያየን ነው፣ ብዙ አቅም እያየን ነው እና እንደ ሌላው ጊዜ ረጅም ጊዜ ላንቆይ እንችላለን እና በዛ መንገድም የሚቃኙ ነገሮች እንዳሉ ለማንሳት ነው።
እናመሰግናለን በጣም።
ጋዜጠኛ ሰለሞን ጫላ ስለነበረን ጊዜ እጅግ በጣም ነው የምናመሰግነው። በርቱ ማለታችንን ደግመን ደጋግመን ወደ እናንተ እናደርሳለን።
ኮንሰርት እንዳትቀሩ።
ሰኔ 4 ይኸው ሰለሞን ጫላም እየገለጸ ነው ያለው፣ በማስታወቂያዎችም ጭምር እየተነገረ ነው ያለው። የፊታችን ቅዳሜ በጊዮን ሆቴል ኤፍኤም አዲስ 97.1ን 22ኛ ዓመት ምክንያት በማድረግ የተዘጋጀ ኮንሰርት አለ። ኤቢዲ አለ፣ አብዱኪያር፣ ቬሮኒካ፣
ፀሐዬ ዮሐንስ።
በዘመኑ
የሆነ ዘመን አለ አደለ? የምንናፍቃቸው እና 70ዎቹን ታይበታለ፣ 90ዎቹን ታይበታለ፣ 20ዎቹን ታይበታለ። 20ዎቹን የሚወክሉት ያው እነ ቬሮኒካ አሉ፣ ፀሐዬ አለ፣ 90ዎቹ አብዱኪያር አለ እና የሆነ የትውልድ ቅብብሎችን ታያለህ እና
ስለዚህ እንዳትቀሩ ቆንጆ ኮንሰርት ነው ለማለት እንወዳለን። መሲ እናጠቃልል ዝግጅታችንን። እኛ ቀሪ ዝግጅቶችን ይዘን እንመለሳለን። በነዋይ ደበበ ሙዚቃ እረፍት እናድርግ እየተባለ ነው።
ስለዚህ ተመልካቾቻችን በያላችሁበት ጥሩ ጊዜ እንድታሳልፉ በአክብሮት እንጋብዛለን። ስንመለስ እንቀጥላለን። መልካም ቆይታ።